ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር፣ solving equations። ዛሬ system of linear equation in two variables part 2 ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ part 2። Word problems involving equation in two variables፣ ይሄንን በደንብ አድርገን እናያለን። Word problem በሂሳብ ውስጥ በጣም ወሳኝ የሆነ part ነው። በደንብ አድርጌ ያሳያችኋለሁኝ። ተከታተሉኝ። ከ example ነው የምንጀምረው። ምን ይላል? Three pens and two books cost ብር 118። አሁን ሶስት እስክርቢቶ እና ሁለት መጽሐፎች ስንት ብር ያስከፍላሉ ማለት ነው? 118 ብር ያስከፍላሉ ማለት ነው። ይሄንን አሁን part በ part በ part እንየው። እሺ፣ pen ለምትለው ነገሮች ቀለል እንዲሉ የመጀመሪያውን ፊደል በመጀመሪያው ፊደል ልወክለው፣ P ልበለው ማለት ነው። እንዲሁም ደግሞ book፣ books፣ እሱንም በመጀመሪያው ፊደል ልወክለው ማለት ነው፣ B። ስለዚህ አሁን እዚች ጋ ምን አለች? Three አለች። እዚህ ጋር ምን አለ? Two አለ። And ማለት ደግሞ ምናልባት probability ላይ እንዳይምታታ፣ probability የሚባል topic ላይ ማባዛት ነው የሚሆነው። ነገር ግን በዚህ case ምንድን ነው? መደመር ነው የሚሆነው ማለት ነው። Costs ብር 118 ይለናል ማለት ነው። ስለዚህ እነዚህም በአጠቃላይ ሶስት እስክርቢቶ እንዲሁም ሁለት መጽሐፍ ስንት ብር ያስወጣናል? 118 ብር፣ 118 ብር ያስወጣናል። የታችኛው ላይ ደግሞ ስንመጣ one pen ይላል። One pen። ስለዚህ pen ን ያው በ P ወክለናል። ስለዚህ one pen፣ one pen ማለት ይሄ ነው። ይሄ ብዙ ጊዜ ያው እንዲህ ብቻውን እንደዚህ ይጻፋል ማለት ነው። ስለዚህ P ን በለው እና two books፣ ሁለት መጽሐፎች ስንት ብር ያስወጡናል ይላል? 106 ብር፣ 106 ብር። አሁን እንደዚህ አድርገን ወደ ሂሳባዊ ቋንቋ ቀየርነው ማለት ነው። እሺ፣ find the cost of one pen and one book separately ይለናል። አሁን የእያንዳንዱን ዋጋ ነው የተጠየቅነው ማለት ነው፣ የመጽሐፉንና የእስክርቢቶዎቹን። አሁን እዚህ ጋር ተመልከቱ። ይሄ ሁለቱ ተመሳሳይ ነው አይደል? ይሄ ሁለቱ ተመሳሳይ ነው። ስለዚህ ከላይኛው ላይ የታችኛውን equation ብቀንስ በቀላሉ solve ማድረግ እችላለሁ ማለት ነው። ይሄን ደግሞ እንዴት ነው የምናደርገው? እንደዚህ 3 P plus 2 B እኩል ይሆናል 118። ይሄ የታችኛውን ይሄ ለብቻው በ negative ላብዛው፣ በ negative ላብዛው። ስለዚህ ምን ይሆናል ማለት ነው? Negative P negative 2 B እኩል ይሆናል negative 106 ይሆናል። አሁን እናቀናንሰው። 3 P minus P ምን ይሆናል? 2 P ይሆናል። ይሄን ደግሞ ተመልከቱ። 2 B minus 2 B ይሄ ምን ይሆናል? ዜሮ። ስለዚህ እኩል ይሆናል 118 ሲቀነስ 106 ስንት ይሆናል? 12። ስለዚህ P ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት፣ P ስንት ይሆናል ማለት ነው? ከዚህ ላይ ስድስት፣ P ስድስት ይሆናል ማለት ነው። ስለዚህ ስንት እስክርቢቶ ነው የምንገዛው? ስድስት እስክርቢቶ እንገዛለን ማለት ነው። እሺ፣ አሁን ደግሞ ወደ book ለመሄድ ከፈለግን ይሄኛውን equation or ደግሞ ይሄኛውን መጠቀም እንችላለን፣ የሚቀለንን ማለት ነው። ስለዚህ የሁለተኛው ቀለል ስለሚል የሁለተኛውን እንጠቀም። P plus 2 B እኩል ይሆናል 106። አሁን እዚህ P ቦታ ላይ ስድስት እንተካለን። ስድስት ሲደመር ሁለት B እኩል ይሆናል 106፣ 106 ይሆናል። ይሄንን እንዴት እናድርግ? ከሁለቱም side ላይ ስድስት ስድስት ብንቀንስ እዚህ ጋር 2 B ብቻ ይቀራል። እዚህ side ላይ ደግሞ 106 ሲቀነስ ስድስት ይሄ ስንት ይሆናል? 100፣ 100 ይሆናል ማለት ነው። ስለዚህ B ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። ስለዚህ B ስንት ይሆናል ማለት ነው? 50 ይሆናል ማለት ነው። 50 ይሆናል ማለት ነው። ስለዚህ የአንድ እስክርቢቶ ዋጋ 6 ብር ነው። የአንድ መጽሐፍ ዋጋ ደግሞ 50 ብር ነው። 50 ብር ነው ማለት ነው። ቀጥታ ወደ exercise 3.6። የመጀመሪያ ጥያቄ፣ two pens and three books cost ብር 170። ሁለት እስክርቢቶና ሶስት መጽሐፎች በ170 ብር መግዛት ይቻላል። እሺ፣ and five pens and one book፣ አምስት እስክርቢቶና አንድ መጽሐፍ ደግሞ በ100 ብር ነው የሚገዛው ማለት ነው።
Now find the cost of one pen and one book separately ይለናል ማለት ነው። ይህ በጣም simple ጥያቄ ነው። ምንም የተወሳሰበ ነገር የለውም። እንደዚህ እናርግ። ለ agreement ያክል pens የምትለዋን በ P ልወክላት። እንደገና ደግሞ books የምትለዋን በ B ልወክላት። ምክንያቱም P ን ስናስቀምጥ pen እንደሆነ እናውቃለን ማለት ነው። Book B books እንደሚወክልልን እናውቃለን ማለት ነው። አሁን ተመልከቱ፣ ሁለት አለ እዚህ ጋር፣ ሁለት two pens ማለት ነው። እንደገና ደግሞ እዚህ ጋር ሶስት አለች። ተመልከቱ፣ three pens cost ስንት? 170 ብር። ተመልከቱ። ስለዚህ ሁለት እስክርቢቶ እና ሶስት መጽሐፎች በአንድ ላይ ስንት ብር ነው የሚያስወጡን ማለት ነው? 170 ብር ያስወጡናል ማለት ነው። በተመሳሳይ እዚህም ብንመጣ አምስት pen ኦች አሉ። እንደገና ደግሞ one book፣ one B እንበለው፣ ስንት ብር ያስወጣናል? 100 ብር። ስለዚህ አምስት pen እና አንድ መጽሐፍ፣ one B ማለት ያው B ማለት ነው። ስንት ብር ያስወጣናል? ይሄ 100 ብር ያስወጣናል ማለት ነው። አያችሁ ወደ ምን መጣ ማለት ነው? ወደ system of linear equation አመጣነው ማለት ነው። ወደ system of linear equation አመጣነው ማለት ነው። አሁን ደስ የሚለው እዚህ ጋር ምንድን ነው? የፈለግነውን መንገድ መጠቀም እንችላለን። ይሄን ተጠቀሙ ያን ተጠቀሙ የተባልነው ነገር ስለሌለ በፈለግነው መልኩ መሄድ እንችላለን ማለት ነው። አሁን እዚህ ጋር ብናይ እቺ three B ናት፣ እቺ ደግሞ B ብቻ ናት። ስለዚህ ይሄ የታችኛውም በ negative three ባበዛው ነገሮች አሪፍ ይሆናሉ ማለት ነው። ስለዚህ በ negative three ባበዛው ይሄ የታችኛውን አጠቃላይ ማለት ነው ከዚህ እስከዚህ ድረስ በ negative three ላብዛው። እሺ፣ አሁን 5 p በ negative three ሲባዛ negative 15 p ይሆናል። Negative three ሲባዛ በ b ደግሞ እንደገና negative three b ይሆናል፣ እኩል ይሆናል። 100 ሲባዛ በ negative 3 ደግሞ negative 100 ይሆናል። Negative 300 ይሆናል። Negative 300። አሁን እችኛዋን ጥያቄ equation ቀጥታ እዚህ እናምጣት፣ ቀጥታ እዚህ እናምጣት፣ ምክንያቱም መቀናነስ ስለሚችል ማለት ነው። Three b እኩል ይሆናል 170። ተመልከቱ እዚህ ጋር ምን ይታያል? ይሄ ሁለቱ መጣፋት ይችላል። Negative three እና negative three b እና positive three b መጣፋት ይችላል። እሱን አጣፋን ማለት ነው። ከዛ በኋላ ደግሞ negative 15 p ሲደመር 2 p ምን ይሆናል? Negative 13 p ይሆናል፣ እኩል ይሆናል። እዚህ ጋር ደግሞ negative 300 ሲደመር 170 ይሄ ምን ይሆናል? Negative 130 ይሆናል። 170 ብር አለኝ፣ ነገር ግን 300 ብር ዕዳ አለብኝ ማለት ነው። 170ውን ስከፍል ስንት ይቀርብኛል? 130 ብር ይቀርብኛል ማለት ነው። አሁን እዚህ ጋር p ን ለብቻው ለማስቀረት ይሄንንም ለ negative 13 ይሄንንም ለ negative 13፣ ከዚህ በኋላ ይሄ በዚህ ይጠፋል፣ p ብቻዋን ትቀራለች። Negative በ negative በ13 1 በ13 10። ስለዚህ p ስንት ይሆናል ማለት ነው? 10። 10 ብር ነው ማለት ነው። የአንዱ እስክርቢቶ ዋጋ ስንት ነው? 10 ብር ነው ማለት ነው። እሺ፣ አሁን እቺን ካገኘን በኋላ ቀጥታ እታች እንመጣለን። እችኛዋን equation ብንጠቀም የተሻለ ነው። 5 p plus b እኩል ይሆናል 100። P ስንት ነው? 10። አምስት ሲባዛ በ10 ሲደመር b እኩል ይሆናል ስንት? 100፣ 100። እሺ፣ አምስት ሲባዛ በ10 50፣ 50 ሲደመር b እኩል ይሆናል 100። ከሁለቱም side ላይ 50 50 ብንቀንስ b ስንት ይሆናል? 50 ይሆናል ማለት ነው። ስለዚህ የመጽሐፉ ዋጋ ስንት ነው? 50 ብር፣ 50 ብር። እንደገና ደግሞ የእስክርቢቶ ስንት ብር ነው? 10 ብር፣ 10 ብር ይሆናል ማለት ነው የአንዱ ዋጋ። So በዚህ መልኩ የተሰጠንን word problem ወደ system of linear equation ቀይረን ከዛ በኋላ ከፈለግን በ substitution ከፈለግን ደግሞ በ elimination method solve ማድረግ እንችላለን። ከፈለግንም graphically ምቹ ነው ብለን ካሰብን graphically መስራት እንችላለን ማለት ነው። እሺ፣ ሁለተኛ ጥያቄ ላይ ደርሰናል። One bread and one እንጀራ፣ አንድ ዳቦና አንድ እንጀራ 15 ብር ይሸጣል ይላል። 15 ብር ይሸጣል ይላል። ያው ይሄ example ስለሆነ ነው እንጂ ዋጋው እንደዚህ አይደለም፣ ግን ያው example ነው። እሺ፣ 10 breads and four እንጀራ costs 90 ብር። እንደገና ደግሞ 10 ዳቦና አራት እንጀራ 90 ብር ነው ይለናል። Find the cost of a bread And one እንጀራ respectively ይለናል። አሁን የመጀመሪያ ስራችን ምንድን ነው? ውክልና መስጠት ነው። ውክልና መስጠት። አሁን bread ን በ B ልወክለው፣ በ B ልወክለው። እንጀራን ደግሞ በምን እንወክለው? X እንበለው፣ ግድ የለም። ምክንያቱም I ን ከወሰድን ከአንድ ጋር ስለምትመሳሰል የመሳሳት እድላችን ይሰፋል ማለት ነው። B ን B አድርገን እንውሰደው። እንጀራን ያው X ብለን ወስደነዋል ማለት ነው። እሺ፣ አሁን ስናይ one bread ይሄን እንዴት ልጽፈው እችላለሁኝ? B and plus እንበል እንጀራ X ብለናል። እሱን ስንት ነው? 15 ብር። ያ ማለት የአንድ ዳቦና የአንድ እንጀራ ዋጋ 15 ብር ነው። አንድ አንድ ያው እዚህ ጋር አለች፣ ስላልጻፍናት ነው እንጂ እዚህ ጋር አንድ አለች፣ እዚህ ጋርም አንድ አለች። ግን አይጻፍም፣ እሱ አይጻፍም ማለት ነው። እሺ፣ ወደ ሁለተኛ ደግሞ ስንሄድ 10 breads ይላል። 10፣ ስለዚህ 10 ምን breads፣ 10 እንልና ከዛ B ን እናስቀምጣለን ማለት ነው። 10 breads፣ ከዛስ plus four እንጀራ አራት X እንላለን፣ እኩል ይሆናል። ይሄ በአጠቃላይ 90 ብር፣ 90 ብር ይሆናል ማለት ነው። እሺ፣ አንድ ጊዜ ተመልከቱ። የአንድ ዳቦና የአንድ እንጀራ ዋጋ 15 ብር ነው። ይኸው በዚህ መልኩ እናስቀምጣለን። እንደገና የአራት ዳቦና የ10 ዳቦና የአራት እንጀራ ዋጋ ደግሞ 90 ብር ነው። ይኸው በዚህ መልኩ አስቀመጥን ማለት ነው። አሁን ምን እናድርግ? ይሄን በፈለግነው መልኩ solve ማድረግ እንችላለን። ስለዚህ የላይኛውን በስንት ላብዛው? X ን ነው ማጥፋት የፈለግኩት፣ በ negative 4 ላብዛው። የላይኛውን በ negative 4 ላብዛው። ስለዚህ በ negative 4 ስናበዛ የላይኛውን negative 4 ሲባዛ በ B negative 4 B ይሆናል። Negative 4 በ X ሲባዛ negative 4 X ይሆናል። እኩል ይሆናል 15 በ negative 4 negative 60 ይሆናል ማለት ነው። ተመልከቱ፣ እቺ negative 4 B ን ስታበዛ negative 4 B እናገኛለን። Negative 4 ሲባዛ በ X negative 4 X ይሆናል። Negative 4 በ15 negative 60 ይሆናል ማለት ነው። አሁን በቀጥታ ከታች ያለውን ደግሞ እዚህ እናመጣዋለን ማለት ነው። እዚህ ስለዚህ ከታች ያለው ምንድን ነው? 10 B plus 4 X እኩል ይሆናል 90። ምን ይታያል እዚህ ጋር? ይሄ ሁለቱ መጣፋት ይችላል። ይሄ ሁለቱ መጣፋት ይችላል። ስለዚህ negative 4 B፣ negative 4 B ሲደመር 10 B ስንት ይሆናል? 6 B ይሆናል። እኩል ይሆናል negative 90 ሲደመር negative 60 ሲደመር 90 30 ይሆናል ማለት ነው። ስለዚህ B ን ለብቻው ለማስቀረት ይሄንንም ለስድስት ይሄንንም ለስድስት እናካፍል። ስለዚህ የአንዱ ዳቦ ዋጋ ስንት ብር ይሆናል ማለት ነው? 5 ብር ይሆናል ማለት ነው። የአንዱ ዳቦ ዋጋ 5 ብር ይሆናል። ምክንያቱም እቺ በዚህ ትቃለላለች። ይሄን ደግሞ ስናካፍለው ለዚህ 30 ለስድስት ስናካፍል አምስት እናገኛለን ማለት ነው። አሁን ከዚህ በኋላ የ B ን value ስላገኘን ቀጥታ የፈለግነው ውስጥ መተካት እንችላለን። በዚህ case ግን እችኛዋ ቀለል ስለምትል እችኛዋን equation እንጠቀም። B plus X እኩል ይሆናል 15 ነው ተብለናል። የ B ዋጋ ደግሞ አምስት ነው። አምስት ሲደመር X እኩል ይሆናል 15። ከሁለቱም side ላይ አምስት አምስት ብቀንስ X እኩል ይሆናል 15 ሲቀነስ አምስት ይሆናል። ከዚህ ላይ X እኩል ይሆናል 10 ምን ብር፣ 10 ብር ይሆናል ማለት ነው። ስለዚህ የአንዱ እንጀራ ዋጋ ስንት ይሆናል ማለት ነው? 10 ብር ይሆናል። 10 ብር ይሆናል። በዚህ መልኩ መመለስ እንችላለን። ሶስተኛ ጥያቄ a jacket፣ a jacket አንድ ጃኬት ማለት ነው። ይሄ a ማለት አንድ single መሆኑን ነው የሚያሳየው። And two Ethiopian dresses cost ብር 4000። አሁን አንድ ጃኬት፣ ጃኬትን በ J እንወክለው። እንደገና ደግሞ two Ethiopian dresses ይላል። Dress የሚለውን በ E እንወክለው፣ በ E። ስለዚህ አሁን ስንት ጃኬት አለ? አንድ ጃኬት። ስንት ደግሞ Ethiopian dress አለ? ሁለት ማለት ነው። ስለዚህ ይሄ አንድ ጃኬት እና ሁለት Ethiopian dress ስንት ብር ያስወጣናል ማለት ነው? 4000 ብር። ስለዚህ ጃኬት አንድ ስለሆነ ማለት ነው ሲደመር two Ethiopian dress E ብለነዋል። እሱን እኩል ይሆናል ስንት? 4000። አሁን ተመልከቱ እዚህ ጋር a jacket አንድ ጃኬት ማለት ነው። ይኸው አንድ J ብለነዋል። ሲደመር two Ethiopian dresses ሁለት E፣ two Ethiopian dresses ማለት ነው። የነዚህ የሁለቱ ዋጋ አንድ ላይ ተደምሮ ስንት ያስወጣናል? 4000 ብር።
4000 ብር ያስወጣናል ማለት ነው። እሺ፣ አሁን ደግሞ ወደ ቀጣይ step እንሂድ። ይሄ piecewise እያንዳንዱን በየተራ attack ማድረግ ነው ይሄ method ማለት ነው። እሺ፣ አምስት አለ እዚህ ጋር፣ አምስት ጃኬቶች አሉ። ጃኬቱን ደግሞ በ J ነው የምንወክለው ብለናል። እዚህ ጋር ደግሞ three ነው፣ three E፣ three E። ስለዚህ ይሄ በአጠቃላይ ስንት ያስወጣናል? 9500። ስለዚህ አምስት ጃኬት እና ሶስት Ethiopian dress ስንት ብር ያስወጣናል ማለት ነው? 9500 ብር ያስወጣናል ማለት ነው። Five jackets and three Ethiopian dresses cost 9500 ብር ይለናል ማለት ነው። አሁን ተመልከቱ፣ ወደ ምን ቀየርነው ማለት ነው? ወደ linear system of linear equation ቀየርነው ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? በፈለግነው method solve እናደርጋለን። እዚህ ጋር አሁን አንድ የሚታየን ነገር አለ። ይሄ j ብቻውን የተቀመጠው፣ እዚህ ጋር ደግሞ 5 j ነው። ስለዚህ እዚህ ጋር ከምንለፋ እቺን በ negative 5 ባበዛ ነገሮች ሁሉ ይቀላሉ ማለት ነው። ስለዚህ የታችኛውን እናስቀምጠው ባለበት፣ 5 j plus three e ስንት ይሆናል? 9500 ይሄ ማለት ነው ከታች ያለው። ከላይ ያለውን ደግሞ እዚህ ጋር ይሄ ከላይ ያለውን በስንት እናብዛው ተባባልን? በ negative 5። ይህንን በ negative 5 እናብዛው። ስለዚህ negative 5 ሲባዛ በ j negative 5 j ይሆናል። Negative 5፣ negative 5 ሲባዛ በ two e negative 10 e ይሆናል። Negative 10 e እኩል ይሆናል negative 5 ሲባዛ በ4000 negative 20,000 ይሆናል። Negative 20,000 ይሆናል ማለት ነው። Negative 20,000። ከዚህ በኋላ ምንድን ነው የምናደርገው? ቀጥታ ወደ ታች መደመር ይሆናል ማለት ነው። ተመልከቱ፣ ይሄ 5 j በ negative 5 j ይጣፋል። Three e minus 10 e ደግሞ ስንት ይሆናል? Negative 7 e ይሆናል። Negative 7 e ይሆናል ማለት ነው። እኩል ይሆናል 9500 ሲቀነስ 20,000፣ ይሄ ስንት ይሆናል? 10,500 ይሆናል። 10,500 ይሆናል ማለት ነው። ነገር ግን negative፣ ምክንያቱም ይሄኛው negative 20 ስለሆነ፣ negative 20,000 ስለሆነ ማለት ነው። አሁን e ን ለብቻው ለማስቀረት ይሄንንም ለ negative 7፣ ይሄንንም ለ negative 7። ስለዚህ እቺ በዚህ ትቃለልና e ብቻዋን ትቀራለች። E እኩል ይሆናል፣ negative በ negative ይጠፋል። እዚህ ጋር 10,500 ለሰባት ሲካፈል 1500 ይሆናል። ስለዚህ 1500 ብር ይሆናል ማለት ነው። One Ethiopian dress ስንት ይሆናል? 1500 ይሆናል ማለት ነው። አሁን እዚህ ከደረስን በኋላ ከሁለቱ ወይ ይሄኛውን ወይ ይሄኛውን ተጠቅመን የጃኬቱን ዋጋ ደግሞ calculate ማድረግ እንችላለን ማለት ነው። So የላይኛውን እንጠቀም። ጃኬት፣ one jacket plus two Ethiopian dress ስንት ብር ያስወጣናል? 4000። አሁን ጃኬት እንበል እኩል ይሆናል 4000 ሲቀነስ two e፣ two e ን ሁለቱም side ላይ ብናቀናንስ ማለት ነው። ስለዚህ የጃኬቱ ዋጋ እኩል ይሆናል፣ አራት ሺህ ናት። 4000 ሲቀነስ ሁለት ሲባዛ e ደግሞ 1500 ነው ተባብለናል። 1500። ስለዚህ የጃኬቱ ዋጋ 4000 ሲቀነስ ሁለት ሲባዛ በ1500 3000 ይሆናል። ስለዚህ ከዚህ ላይ j ስንት ይሆናል? 1000። 1000 ምን ብር፣ 1000 ብር ይሆናል ማለት ነው። ስለዚህ በዚህ መልኩ የጃኬቱንና የ Ethiopian dress ኡን ዋጋ ማግኘት እንችላለን ማለት ነው። ይህን ይመስላል። አራተኛ ጥያቄ፣ if twice the age of the son። አሁን ይሄንን እንዴት መግለጽ እንችላለን? Son የሚለውን በምን እንግለጸው? X እንበለው። ምክንያቱም S ን ከወሰድን ከአምስት ጋር ስለሚመሳሰል ችግር ሊፈጥርብን ይችላል ማለት ነው። ስለዚህ twice ማለት ደግሞ ሁለት እጥፍ ማለት ነው። ሁለት ማለት ነው። Added to፣ added to ሲደመር ማለት ነው። ይሄ to the age of the father፣ ይሄ የ father ን F ብለን መውሰድ እንችላለን። ምንም ከየትኛውም ቁጥር ጋር ስለማይመሳሰል የማሳሳት እድል የለውም ማለት ነው። Then sum is፣ sum ማለት ድምራቸው ማለት ነው። ድምራቸው ስንት ነው ይለናል። ይሄ is ማለት is equals to ነው፣ 56። ስለዚህ twice the age of the son ማለት two x ይሆናል። Two x is added to plus ነው ይሄ፣ plus the age of the father F ብለናል። እሱን ይሄ ሁለቱ ከተደማመረ ማለት ነው። Twice the age of the son እና age of the father ከተደማመሩ ድምሩ ስንት ይሆናል ይለናል? 56። ድምሩ 56 ይሆናል ይለናል። እሺ፣ ይሄኛውም በ part በ part ነው፣ ጨረስን ማለት ነው ይሄኛውን። አሁን ደግሞ ወደ ቀጣዩ እንሂድ። ቀጣዩ ላይ ደግሞ ስንሄድ if twice the age of the father ይለናል። አሁን ደግሞ እጥፍ የሆነው የአባትየው እድሜ ነው ማለት ነው። Twice ስለሚል እቺን two እናርጋት። Father ን ደግሞ በ F ነው የምንወክለው ተባብለናል። Is added to፣ added ተደመረ ማለት ነው። ሲደመር to the age of the son፣ to the age of the son ስለሚል የ son ኑን age ደግሞ x ብለን ብንወክለው ተባብለናል። Then the sum is ድምራቸው ስንት ነው ይለናል? 82። Twice the age of the father ን two times F ብለን እንወክለዋለን። Twice the age of the father ስለሚል፣ is added to ስለሚል ደግሞ እዚህ ጋር ሲደመር x፣ added to the age of the son ስለሚል ማለት ነው። Sum is 82 ይለናል። ድምሩ ስንት ይሆናል ማለት ነው? 82 ይሆናል። 82 ይሆናል ማለት ነው። አሁን እችኛዋን ትንሽ rearrange ማድረግ አለብን። ምክንያቱም ተመልከቱ፣ እዚህ ጋር ምንድን ነው ያረኩት? F ን እዚህ ያመጣው፣ x ን እዚህ፣ እዚህኛው ጋር ግን x ን እዚህ F ን እዚህ ነው ያመጣሁት። ስለዚህ ይሄ ምቹ ስላልሆነ ቦታውን ማቀያየር አለብኝ ማለት ነው። እሺ፣ two x plus F እኩል ይሆናል 56 እንበል። አሁን ተመልከቱ፣ እዚህ ጋር የ x value እዚህ ጋር ሁለት ነው፣ ሁለት ነው። እዚህ ጋር ግን ስንመጣ አንድ ነው። ስለዚህ ምን እናድርግ? ይሄኛውን equation አጠቃላይ በ negative two እናብዛው፣ በ negative two እናብዛው። ምክንያቱም መቼም ግልጽ ነው ብዬ አስባለሁኝ። አሁን ታዩታላችሁ reason ኑን። እሺ፣ negative ሁለት ሲባዛ በ x negative two x ይሆናል። Negative two x። እንደገና ደግሞ negative two ን በ two f ስናበዛው negative አራት f ይሆናል፣ እኩል ይሆናል negative ሁለት ሲባዛ በ82 negative 164 ይሆናል። አሁን ለምን በ negative two እንዳበዛሁት ግልጽ ነው ብዬ አስባለሁ። አሁን ይሄን ስንደምረው two x ሲቀነስ two x ዜሮ ይሆናል። ተጣፋ ማለት ነው። እሺ፣ F ሲቀነስ four f negative three f ይሆናል፣ እኩል ይሆናል። እንደገና ደግሞ ከ56 ላይ 164ን ስንቀንስ ስንት እናገኛለን? Negative 108 ይሆናል። Negative 108 ይሆናል። So x ን ለብቻው ለማስቀረት ይሄንንም ለ negative three ይሄንንም ለ negative three እናካፍል። ይሄ በዚህ ተቃለለ። ስለዚህ F ቀረ። 108 ሲካፈል ለሶስት ስንት ጊዜ ይደርሳል? 36 ጊዜ ይደርሳል ማለት ነው። ስለዚህ የአባትየው ዕድሜ ስንት ነው ማለት ነው? 36 ነው ማለት ነው። ስለዚህ ይሄንን እንይዝና በቀጥታ ወዴት እንሄዳለን ማለት ነው? ከሁለቱ አንደኛው ጋር፣ ወይ እዚኛው ወይ እዚኛው። በዚህ case የታችኛው ምቹ ነው። ስለዚህ two f plus x ስንት ይሆናል? 82። ለ x solve ብናደርግ ከዚህ ላይ x እኩል ይሆናል negative two f ሲደመር 82 ይሆናል። ምንድን ነው ያደረግነው? እዚህም two f ቀነስኩ፣ እዚህም two f ቀነስኩ። Class ላይ ሳስተምራችሁ ከዚህ በፊት በደንብ አድርጌ ስላብራራሁላችሁ እዚህ ጋር ግርታ ካለ እዛ ሄዶ ማየት ይቻላል። ዞሮ ዞሮ ምንም የተለየ ነገር የለውም። Two f ከዚህ ስንቀንስ x ብቻ ትቀራለች። እዚህ መተን two f ስንቀንስ ይሄው negative two f ይሆናል ማለት ነው። 82 ባለበት ይቀመጥና ማለት ነው። ስለዚህ x እኩል ይሆናል negative ሁለት ሲባዛ በ f፣ f ደግሞ ስንት ነው? 36፣ 36 ይሆናል፣ ሲደመር 82። ስለዚህ x እኩል ይሆናል negative ሁለት ሲባዛ በ36 negative 72 ይሆናል፣ ሲደመር 82። So x ስንት ይሆናል ማለት ነው? 10፣ 10 ይሆናል ማለት ነው። ስለዚህ አባትየው 36 ዓመቱ ነው። ልጅየው ደግሞ ስንት ዓመቱ ነው? 10 ዓመቱ ነው ማለት ነው። 10 ዓመቱ ነው ማለት ነው። እዚህ ጋር ካስፈለገ ያው ይሄንን years ማለት ይቻላል። Years፣ እዚህ ጋርም years ብለን በዚህ መልኩ መስራት እንችላለን ማለት ነው። አምስተኛ ጥያቄ፣ in a two digit number፣ two digit number ምን እንደሆነ አሳያችኋለሁኝ። The sum of the digits is 13። Two digit number ማለት ለምሳሌ 12 two digit number ነው። ለምን? አንድ digit ሌላ ተጨማሪ አንድ digit። Three digit ቢሆን ደግሞ three digit number ብንባል 678 ወይም 961 987 ሊሆን ይችላል። ተመልከቱ፣ እዚህ ጋር ስንት digit አለው? ሶስት ሶስት digit አላቸው። ሶስት ሶስት digit አላቸው ማለት ነው። የእኛ ጥያቄ ላይ ግን ምንድን ነው የተባልነው? Two digit number ነው የተባልነው። ስለዚህ two digit number ስለተባል የእኛ 21 ሊሆን ይችላል፣ 36፣ 78፣ even 99 እንደዚህ ሊሆን ይችላል ማለት ነው። እዚህ ጋር አንድ የምንግባባበት ነገር ምንድን ነው? ለምሳሌ 12ን እንዴት አድርገን ልንጽፈው እንችላለን? 12 እኩል ይሆናል ብለን እቺ unit ላይ ያለችዋ አንድ ናት። አንድ ሲባዛ በ10 ብለን ሲደመር ሁለት ብለን መጻፍ እንችላለን። እንዲሁም 36 ቢኖረን 36ን እንዴት መጻፍ እንችላለን? ሶስት የመጀመሪያውን ወስደን ሲባዛ በ10 ሲደመር ስድስት ብለን መጻፍ እንችላለን። እንዲሁም 78 ቢኖረን እንዴት ልንጽፈው እንችላለን? ሰባት ሲባዛ በ10 ብለን ሲደመር ስምንት ማለት እንችላለን ማለት ነው። አሁን ይሄንን two digit number ስለማናቀው ምን እንበለው? X y እንበለው። Two digit number x y እንበለው፣ ምንም ችግር የለም። እሺ፣ አሁን two digit number ኣችን x y ከሆነ sum of the digits is 13 ይለናል። የ digit ኦቹ ማለት የ x እና የ y ድምር ስንት ነው ይለናል? 13። ይሄ አንድ digit ነው። ይኸው ለምሳሌ እዚህ ጋር ነው። ይሄ አንድ digit ነው፣ ይሄ ሌላ digit ነው። ስለዚህ የነዚህ የሁለቱ digit ኦች ድምር በዚህ case ስንት ነው? ሶስት ነው። እዚህ ብንመጣስ ለምሳሌ ሰባትና ስምንትን ብንወስድ ሰባት ሲደመር ስምንት ስንት ነው? 15። ስለዚህ የዚህ የ digit ድምር ስንት ነው? 15 ነው ማለት ነው። በእኛ case ደግሞ የ digit ኦቹ ድምር 13 ነው ተብሎ ነው የተሰጠን። እሺ፣ አሁን ደግሞ ወደ ቀጣይ እንሂድ። ቀጣይ ላይ twice the tens digit። አሁን x y አለን እዚህ ጋር። Tens digit ኣችን የቱ ነው? ይሄ ነው ማለት ነው። የአስር ቤት ማለት ነው። የእሱ twice እጥፍ ማለት ነው። Two x ማለት ነው። Two x የእሱ እጥፍ exceeds፣ exceed ማለት መብለጥ ማለት ነው። Exceeds the unit digit by two። Unit digit ኣችን ማን ነው? Y ነው። በስንት ይበልጣል ይላል? በሁለት። ምክንያቱም እዚህ ጋር ተመልከቱ፣ two አለች። እሺ፣ ልድገምላችሁ ይሄን ነገር። Twice the tens digit፣ ይኸው ይሄ tens digit ነው። እዚህ ላይ ይሄ unit ላይ ያለ ነው። ይሄ tens ላይ ነው ያለው። ስለዚህ twice the tens digit ይኸው 10 ቤት ያለው ይሄ ነው ማለት ነው። የዚህ twice የ unit digit ኡን በስንት ይበልጣል ይላል? Exceed ስለሚል በሁለት ይበልጣል። ስለዚህ unit ላይ ያለው ይሄ ነው። እሱን በሁለት ይበልጣል የሚለውን በዚህ መልኩ እንገልጻለን ማለት ነው። አሁን አያችሁት፣ ወደ system of linear equation አመጣነው ማለት ነው። So አሁን ምን እናድርግ? እችኛዋን rearrange እናርጋት የታችኛዋን። እሺ፣ ከላይ ምን አለን? x plus y እኩል ይሆናል 13 አለን። ከታች ደግሞ two x minus y እኩል ይሆናል ሁለት። ምክንያቱም ሁለቱም side ላይ y y መቀነስ፣ ከዚህ y ስንቀንስ ሁለት ብቻ ይቀራል። እዚህ ጋር ደግሞ minus y ስንል ይሄ ይመጣል ማለት ነው። ከዚህ በኋላ ምንድን የምናደርገው? ወደ ታች መደመር፣ ምክንያቱም ይሄ positive y ነው፣ ይሄ negative y ነው። በዚህ መልኩ ይጣፋልናል። እሺ፣ x ሲደመር ሁለት x ምን ይሆናል? Three x ይሆናል፣ እኩል ይሆናል 13 ሲደመር ሁለት 15 ይሆናል። So x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍል። x ስንት ይሆናል? ከዚህ ላይ አምስት። x ስንት ይሆናል? አምስት ይሆናል። እቺ በዚህ ትቃለላለች። 15 ለሶስት ሲካፈል አምስት ጊዜ ይደርሳል ማለት ነው። እሺ፣ አሁን ደግሞ ምን እናድርግ? Y ን ለመፈለግ እችኛዋን ብንጠቀም እቺ ምቹ ናት፣ ቀለልም ትላለች። x plus y ስንት ነው ይለናል? 13። x አምስት ነው። አምስት ሲደመር y እኩል ይሆናል 13። ከሁለቱም side ላይ አምስት አምስት ብንቀንስ y እኩል ይሆናል 13 ሲቀነስ አምስት። ከዚህ ላይ y is equals to 8 ይሆናል ማለት ነው። የ y value ስንት ይሆናል? ስምንት ይሆናል። ምን የተባልነው? Find the numbers ነው የተባልነው። Number ኦቹ እነዚህ ናቸው፣ አምስት እና ስምንት ናቸው። ግን digit ኡ እንትኑ ቁጥሩ ስንት ነበር ብንባልስ? ቁጥሩ x y ነው አይደለ? x y ስለሆነ x አምስት ናት መጀመሪያ ላይ ያለችው፣ ቀጥሎ ደግሞ ስምንትን እንጽፋለን። ስለዚህ ቁጥሩ ስንት ነው ማለት ነው? 58 ነው። አምስት ሲደመር ስምንት 13 ይሰጠናል። Twice the tens digit ማለት አምስት ሲባዛ በሁለት 10 ይሆናል። አያችሁ፣ ከ unit ላይ ካለው በስንት በለጠ? በሁለት በለጠ ማለት ነው። በዚህ መልኩ መመለስ እንችላለን።
ስድስተኛ ጥያቄ ለዚህ ክፍለ ጊዜ ማለት ነው። I am thinking of a two digit number። አሁን two digit number ምንድን ነው የሚለውን እንይ እስኪ። ለምሳሌ አሁን 10 ወይም 11 ወይም 26፣ 99፣ 87 እነዚህ በአጠቃላይ ምንድን ናቸው? Two digit number ናቸው። Two digit number ናቸው። ምክንያቱም digit ኡን ቁጠሩት። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። በቃ two digit number ማለት ይሄ ነው። ሌላ ደግሞ ተጨማሪ ማወቅ ያለብን ነገር ምንድን ነው? ሁለቱም አሁን two digit number ኡ ካልታወቀ ምን ልለው እችላለሁ? X Y ልለው እችላለሁ። AB ም ልለው እችላለሁ። እንዲሁም ሲዲም ልለው እችላለሁ። በቃ two digit ነው። X አንዱን digit ይወክላል፣ Y አንዱን digit ይወክላል። እንዲሁም በተመሳሳይ A እና B ም ሁለት ናቸው ማለት ነው። ስለዚህ two digit number ን X Y A B C D እንደፈለግኩ ላስቀምጠው እችላለሁ ማለት ነው። በእኛ case X Y ብለን እንውሰደው። X Y ብለን እንውሰደው። እሺ፣ ሌላ ደግሞ አንድ ማወቅ ያለብን ነገር ምንድን ነው? 87 ለምሳሌ እንዴት ሊጻፍ ይችላል? ስምንት ሲባዛ በስንት? በ10፣ የአስር ቤት ስለሆነ ማለት ነው። ሲደመር ስንት? ሰባት። 26ስ እንዴት ሊጻፍ ይችላል? ሁለት ሲባዛ በስንት? በ10 ሲደመር ስድስት ተብሎ ሊጻፍ ይችላል። ልክ በተመሳሳይ X Y እንዴት ሊጻፍ ይችላል ማለት ነው? X ሲባዛ በ10 ሲደመር ምን? Y። በዚህ መልኩ ሊጻፍ ይችላል ማለት ነው። በዚህ መልኩ ሊጻፍ ይችላል። እንደገና three digit ከሆነ፣ three digit ም ከሆነ ለምሳሌ 371ን እንዴት ልጽፈው እችላለሁኝ? 300 ሲደመር 71 ብዬ ልጽፈው እችላለሁኝ። 300 ሲደመር 71 ብዬ ልጽፈው እችላለሁኝ። ይሄን ያልኩበት ምክንያት ምንድን ነው? If I write three to the left of my number ይላል። አሁን three ን to the left of my number፣ my number ማን ነው? X Y ነው። አሁን ይሄንን እንዴት ልንጽፈው እንችላለን ማለት ነው? 300 ሲደመር X Y ብለን መጻፍ እንችላለን ማለት ነው። ተመልከቱ፣ 371ን እንዴት ጻፍኩት? 300 ሲደመር 71 ብዬ ጻፍኩኝ። እንዲሁም 569ም ቢሆን 500 ሲደመር 69 ብዬ ልጽፈው እችላለሁ ማለት ነው። ስለዚህ three X Y ን በዚህ መልኩ መጻፍ እንችላለን ማለት ነው። አሁን and double this three digit number፣ three digit number ሆኗል ይሄ። አሁን እሱን double ባረገው ይላል፣ በሁለት ባበዛው ማለት ነው። ስለዚህ twice of 300 ሲደመር ምን? X Y። The result is ስለሚል ነው is equals to ያልኩት። The result is 27 times my original number። Original number ኣችን ማን ነው? X Y። ስለዚህ እዚህ ጋር እንመጣና X Y ን እናስቀምጣለን ማለት ነው። ከዚህ በኋላ በቃ ሁሉ ነገር ቀላል ነው። ቀጥታ ማባዛት ይሆናል ማለት ነው። ሁለት ሲባዛ በ300 600 ይሆናል። ሲደመር ሁለት ሲባዛ በ X Y ሁለት X Y ይሆናል። እኩል ይሆናል 27 X Y። አሁን ከሁለቱም side ላይ two X Y two X Y ብቀንስ እዚህ ጋር 600 ብቻ ይቀራል። እኩል ይሆናል 27 X Y ሲቀነስ ሁለት X Y ይሄ ያለ ማለት ነው። እሺ፣ 600 እኩል ይሆናል 27 X Y ሲቀነስ ሁለት X Y 25 X Y ይሆናል። 25 X Y ይሆናል። እሺ፣ X Y ን ለብቻው ለማስቀረት ይሄንንም ለ25 እናካፍል፣ ይሄንንም ለ25 እናካፍል። ይሄ ምን ይሆናል? ይሄ ይጣፋል። ማ ይቀራል? X Y ብቻውን ይቀራል። X Y እኩል ይሆናል 600ን ለ25 ስናካፍል ደግሞ 24 ጊዜ ይደርሳል ማለት ነው። 24 ጊዜ ይደርሳል። ስለዚህ original number ኣችን ስንት ነው ማለት ነው? 24 ነው። 24 ነው ማለት ነው። አንድ ነገር ለመጨመር ያክል እዚህ ጋር እንድትጠነቀቁ የምፈልገው three X Y ን direct ወስዳችሁ double ብታደርጉት፣ ይሄንን double ብታደርጉትና six X Y ብትሉ ይሄ ምንድን ነው? በጣም ስህተት ነው። በጣም ስህተት ነው። ምክንያት ደግሞ እዚች ጋር ይችን ቁጥር እንውሰድ እስኪ። 315ን በሁለት አብዙ ብትባሉ፣ ይሄንን በሁለት ብናበዛ እቺ ሁለት እቺን ሶስት ብቻ ነው እንዴ የምታበዛው? 15ንም ታበዛለች አይደል?
አዎ፣ እዚህ ጋር ስንመጣ ግን ይሄን ቀጥታ six x y አልን ማለት እቺ two three ን ብቻ እንድታበዛ አደረግን። እነዚህኛዎቹን ግን አላበዛችም ማለት ነው። አሁን ሁለት ሲባዛ በ315 630 ነው የሚሆነው። እንደዚህ ከወሰድን ግን 615 ሆነ ማለት ነው። ስለዚህ እንደዚህ አይነት mistake እንዳትሰሩ in case እንደው ካለ በሚል ነው። ይህን ይመስላል። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።